ክቡር አቶ ታገሰ ጫፎ የኢፌዴሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ ክቡር አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበራችሁ የኢትዮጵያ ብሔር ብሔረሰቦች ሕዝቦች፣ ክቡራን የክልል ፕሬዝዳንቶች፣ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ፣ ክቡር ደመላሽ ገብረ ሚካኤል የፌዴራል ፖሊስ ኮሚሽን ኮሚሽነር፣ ክቡር ልጅ ዳንኤል ጆቴ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት፣ ክቡራን በኢትዮጵያ የውጭ ሀገራት አምባሳደሮች፣ ወታደራዊ አታቼዎች፣ የተከበራችሁ የጀግናው ሰራዊታችንና የፌዴራል ፖሊስ የጸጥታ ኃይሎቻችን አመራሮችና አባሎች፣ ታሪክ ያስረከባችሁን አባት አርበኞች፣ ታሪክ ተረካቢ ወጣቶች፣ ክቡራንና ክቡራን በዓሉ ለማክበር የተገኛችሁ የአዲስ አበባ ከተማና አካባቢው ነዋሪዎች፣ ከሁሉ አስቀድሜ ጀግኖች አባቶቻችን ቅኝ ገዢዎችን ድል በማድረግ ኢትዮጵያ በነጻነት እንድትቀጥል ያስቻለውን የጥቁር ሕዝቦች ነጻነት ተምሳሌት የሆነውን የ127ኛው ታላቁ የአድዋ ድል በዓል በመከላከያ ሰራዊታችን መሪነት እንዲከበር በመደረጉና እኔም በዚህ ታላቅ በዓል ላይ ተገኝቼ መልእክት ለማስተላለፍ በመቻሌ የተሰማኝን ኩራትና ደስታ ለመግለጽ እወዳለሁ። በውጭና በሀገር ውስጥ ያላችሁ ኢትዮጵያውያን ሁሉ እንኳን ለ127ኛው የታላቁ የአድዋ ድል በዓል አደረሳችሁ እያልኩ በእኔና በመላው ሰራዊታችን ስም መልካም ምኞቴን ስገልጽላችሁ በታላቅ ደስታ ነው። ክብርት ፕሬዝዳንት፣ የተከበራችሁ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች፣ አድዋ ላይ የተካሄደው ተጋድሎ፣ የተከፈለው መስዋዕትነትና የተገኘው አንጸባራቂ ድል በዘመኑ የነበሩ የመላው ኢትዮጵያን ዜጎች በጋራ ያስመዘገቡ ድል ስለሆነ ታሪኩም የመላው ኢትዮጵያን የጋራ ታሪክ ነው። ጦርነት ህብረተሰባዊ ተጋድሎ እንጂ የተወሰነ ቡድን ወይም ግለሰብ ተግባር አይደለም። ግለሰቦችና ቡድኖች የጎላ ድርሻ ተጫውተው ጀግኖች ተብለው ሊወደሱና ለየአዲሱ ትውልድ ግንባታ ሞዴል ሊሆኑ ይችላሉ። የጦርነት የድል ታሪክ ሰሪው ግን ሰፊው ህዝብ ነው። የአድዋ ጦርነትና ድል በርካታ አስር ሺዎች ሺህ ዜጎች ሕይወት የገበሩበት የብዙሃን ዜጎች የመስዋዕትነት ውጤት ነው። ስለሆነም የአድዋ የድል በዓል መላው የኢትዮጵያውያን የምንኮራበት የጋራ ታሪካችን ነው። የአድዋ ድል ኩራት እንኳን እኛ የታሪክ ሰሪ ወላጆቻችን ልጆች ቀርቶ አፍሪካውያን እና መላው ጥቁር ሕዝቦች የሚኮሩበት በመሆኑ በታሪክ ተመዝግቦ የሚታይ ጉዳይ ነው። በዘመናዊ ትጥቅ የደረጀው፣ በኢኮኖሚ እና በሎጂስቲክ ቁመናው ግዙፍ የነበረው ፋሺዝም ባህር ተሻግሮ ድንበር ሰብሮ ወረራ መፈጸሙን ተከትሎ በንጉስ ምኒልክ የክተት አዋጅ ጥሪ መሰረት ኢትዮጵያውያን ወራሪን በመቃወም ከንጉሱ ተጋጭተው ሸፍተው የነበሩ ዜጎች ሳይቀሩ ቅሬታቸውን ወደ ጎን ትተው ከዳር እስከ ዳር በመክተት ወራሪውን ለመቀልበስ ተንቀሳቅሰው ለውጊያ የተሰለፉበትና የድል ታሪክ ያስመዘገቡበት ህዝባዊ እንቅስቃሴ ነው። ኢትዮጵያውያን በብሔርና በሃይማኖት ሳይከፋፈሉ በኢትዮጵያ አንድነት በጋራ በመዝመታቸው ቅኝ ገዢ ዘመናዊ ኃይል በጥቁሮች የተሸነፈበት ዘመን የማይሽረው የታሪክ ድል ነው። የዘንድሮ 127ኛ የአድዋ ድል በዓል በኢትዮጵያ መከላከያ ኃይል እንዲከበር የተወሰነ ውሳኔ ታሪካዊ ነው። የድል በዓሉ የሉዓላዊነት ተጋድሎ በዓል ነው። በአሁኑ ትውልድ ለአገር ሉዓላዊነት ለመጋደል ዝግጁ ሆኖ ያለውና የዚህን አይነት የድል በዓል ለማዘጋጀት የሚመጥነው ሀገራዊ ተቋም መከላከያ ሰራዊት የበዓሉን አዘጋጅ በመሆኑ የሚገባውና ቀደም ብሎም መደረግ የነበረበት ነው። ከዚህ ቀደም የነበረው የአድዋ ድል በዓል አከባበር ባለቤት አልነበረውም ባይባልም የበዓሉ አከባበር ደረጃውን የሚመጥን ነበር ማለት ግን አይቻልም። 127ኛው የአድዋ የድል በዓል ደረጃውን መጥኖ እንዲከበር ለማድረግ ኃላፊነቱ ለመከላከያ መሰጠቱ እጅግ ትክክለኛ የመንግስት ውሳኔ ነው። እኛም በተሰጠን ኃላፊነት መሰረት 127ኛውን የአድዋ የድል በዓል በተመለከታችሁት አኳኋን ለማድመቅ ሞክረናል። የሚቀጥለውን 128ኛ የአድዋ ድል በዓል በላቀ ደረጃ አፍሪካውያን ወንድሞቻችንን ጨምረን የአፍሪካ በዓል አድርገን በጋራ እንድናከብር አቅደን እንሰራለን። ዛሬ ከ126ኛ ዓመታት በኋላ የዛሬውን የ127ኛ የአድዋ ድል በዓል በማስተባበር እያከበረ የሚገኘው የዚህ ዘመን ሰራዊታችን ከአባቶቻችን በወረሰው እሴት አንድነትና ጽናት መሰረት ላይ የተገነባ ነው። የዘንድሮው የአድዋ ድል በዓል ስናከብር አንድነት፣ ጀግንነትና ጽናት በሚለው መሪ ቃል ነው። መሪ ቃሉ ሰራዊታችን ከተገነባባቸው እሴቶች ጋር ጠንካራ ትስስር ያለውና ስንሰራበት የነበረ የሰራዊት ግንባታ እሴታችን ነው። የኢትዮጵያ ሰራዊት በሀገር ውስጥም ሆነ በዓለም አቀፍ ደረጃ ግዳጆችን ሲወጣ በህዝባዊነትና በጠንካራ ዲሲፕሊን የሚታወቅ ሲሆን፣ በጎረቤት ሀገራት፣ በአፍሪካና በተባበሩት መንግስታት የሰላም ማስከበር ተልዕኮ ተመራጭ ኃይል ሆኖ የሀገሩን ስም ከፍ አድርጎ ሲያስጠራ ቆይቷል። እኛ ለዓለም ሰላም በዘመትንባቸው ሀገራት ሁሉ የአድዋ ድል ባለቤት ከሆነች ሀገር መምጣታችን ብዙዎች ታሪኩን እያነሱ በአክብሮት ይቀበሉናል። እኛም በዛው ክብር ልክ የሚጠበቅብንን በመወጣት የሀገራችንን ስም ከፍ አድርገን ስናስጠራ ቆይተናል። ኢትዮጵያውያን የአድዋን ጦርነት ድል በማድረግ ሉዓላዊነትንና አንድነቷን በማስከበርና ከአድዋ በኋላም በየዘመኑ የተከፈቱባትን ሌሎች ጦርነቶች ድል እያደረጉ ለዛሬው ትውልድ ነፃነቷን የጠበቀች ሀገር አስረክበውናል። በእኛ ዘመንም የውስጥ ሰላማችንና ሉዓላዊነታችን ከማስከበር ጎን ለጎን ኢትዮጵያ ታሳካዋለች ተብሎ ያልተጠበቀውን የታላቁን ህዳሴ ግድብ በብዙ ዓለም አቀፍ ጫናዎች ውስጥ ሆነን ማሳካታችን የአድዋ ድል የሚመስል ታላቅ ድል ነው ብለን እንወስደዋለን። ለዚህም ሰራዊታችን አይኑን ከግድቡ ላይ ሳይነቅል አስተማማኝ ጥበቃ በማድረግና በልማቱ በመሳተፍ የመልማት መብታችንን በበጎ የማይመለከቱ ኃይሎች የማደናቀፍ ሙከራ እንዳያደርጉ በጠንካራ ዝግጁነትና ጠላትን deter በማድረግ ለስኬታማነቱ ያበረከተው አስተዋጽኦ በታላቅ ስፍራ ላይ የሚቀመጥ ነው። በቀጣይም የሀገራችንን ህልውናና ሉዓላዊነት ከየትኛውም አቅጣጫ ከሚመጣ ጥቃት ለመከላከል በተጠንቀቅ የቆምነው የሰራዊታችን አመራሮችና አባላት የወረስነውን ነፃነትና የሀገሪቱን ሰላም በአስተማማኝ ሁኔታ አስጠብቀን የተከበረች ሀገር ለልጆቻችን ለማስረከብ ዝግጁ ነን። ክብርት ፕሬዝዳንት፣ የተከበራችሁ የኢትዮጵያ ሕዝቦች፣ መከላከያ ሰራዊታችን የሀገር ፍቅር ስሜቱ ከፍተኛ የሆነ፣ ውስጣዊ አንድነቱ የጠነከረና ከአባቶቻችን የወረስነውን ነፃነት አስጠብቆ ለመጪው ትውልድ ለማስተላለፍ ዝግጁነቱን አጠናክሮ ይገኛል። የሰራዊታችን የሀገር ፍቅር ስሜት፣ ጀግንነትና የአንድነት መንፈስ በጽኑ መሰረት ላይ የተገነባው በአድዋ እና በመሰል አውደ ውጊያዎች አባቶቻችን ካስመዘገቡት ገድል ያገኘነውን የታሪክ ውርስ በመላበሱ ነው። መላው ሕዝባችንና ሀገር ተረካቢው ወጣትም ትናንት አባቶቻችን ዛሬ ደግሞ እኛ ልጆቻቸው ያጋጠሙንን ፈተናዎች ያለፍነው በጸና ኢትዮጵያዊነትና በአንድነት ቆመን መሆኑን በመገንዘብ ይህንኑ የጸና አንድነታችንን እንድናስቀጥል በመከላከያ ሰራዊት ስም እጠይቃለሁ። አድዋ የአንድነት፣ የጀግንነትና የጽናት መሰረት ሆኖ ይቀጥላል። ኢትዮጵያ ምንጊዜም ታሸንፋለች። አመሰግናለሁ።